ኢየሱስ ያድናል። መጽሐፍ ቅዱሳችንን ሉቃስ ወንጌል ምዕራፍ 23 ላይ ከእግዚአብሔር ቃል እናወጣና ጥቂት ሐሳብ ነው የምናገረው። በእግዚአብሔር ቃል የመስቀሉ ምስጢር ውስጥ ስለ መስቀሉ ጉልበት አንድ ጉዳይ ላይ ወደ መጨረሻ ላይ አተኩራለሁ። ሃሌሉያ። ያ ሁላችሁም እንደምታውቁት በየትኛውም የክርስትና denomination ወይም የክርስትና ክፍል ዛሬ የጌታችን ኢየሱስ ክርስቶስ የስቅለት በዓል እንደሆነ፣ የስቅለት ጊዜ እንደሆነ በተለያየ መልክና በተለያየ ሁኔታ ይታሰባል፣ ይዘከራል። እኛም ይህን እያደረግን ነው በአንድ መልኩ። ነገር ግን ሁልጊዜ የምናደርጋቸው ነገሮች ሁሉ በጌታ ቃል እውነት የተቃኙ መሆን አለባቸው፣ በመንፈሱም ኃይል የተደገፉ መሆን አለባቸው። ክብር ለኢየሱስ ይሁን። ስለዚህ ዛሬም ስለ ጌታችን ስቅለት፣ ስለ መስቀሉ ጉዳይ እንደ እግዚአብሔር ቃል መነጋገርና በእግዚአብሔር ቃል የሚገባን አብርሆት መያዝ እንዳለብን እናምናለን። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 23 ከቁጥር 26 እስከ 29 ያለው አንዴ ብቻ የተጠቀማለ በሶስቱም የዳሰሳ synoptic gospel የሚባሉት የዳሰሳ ወንጌል ጸሐፊዎች ውስጥ የተጠቀሰ፣ ከዮሐንስ ወንጌል በስተቀር በሶስቱም ወንጌላት ውስጥ የተጠቀሰ ታሪክ ነው። ታሪኩ እንዲሁ ድንገት ስንቅር ብሎ የወጣ ነው። መግቢያም የለውም፣ ተከታይም የለውም። ብቻ ገባ ብሎ የወጣ ታሪክ፣ የአንድ ሰው ታሪክ ነው። ግን በውስጡ ለእኔና ለእናንተ ስለ መስቀል ምስጢርና ጉልበት የሚያስረዳን ትልቅ ነገር አለ። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 23 ቁጥር 26 29። በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ቁጥር 27፣ ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ አለ። እንግዲህ ይሄ ቃል ሲነገር ይሄንን ማቴዎስ ወንጌል ምዕራፍ 27 ቁጥር 32፣ ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ ታገኙታላችሁ። ይቺን ታሪክ ማለት ነው። ሶስቱም የወንጌል ሰባኪያን የወንጌል ጸሐፊዎች ጠቅሰውታል። ዮሐንስ እንደምታውቁት synoptic አይደል። ዮሐንስ የወንጌል የኢየሱስ ክርስቶስ የሕይወት ዳሰሳ አይደለም፣ ሚስጥሮችን ነው ገና ከጅማሬው የሚናገረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይላል። ማቴዎስ የጌታ ኢየሱስ ትውልድ ይሄ ነው፣ እንትና እንትናን ወለደ እያለ በምድራዊ ክስተቱና ሂደቱ ላይ ያሉን ትርክት ይነግረናል። ዮሐንስ ግን በብዛት የሚናገረው በሙላትም የሚናገረው ሚስጥራትን ነው። እግዚአብሔር ይመስገን። እነዚህ ሶስቱ ግን የጌታን ታሪክ የወንጌል ታሪክ የተረኩ ሰዎች ሶስቱም ጠቅሰውታል። አንደኛ በመጽሐፍ ቅዱስ ላይ እንዲህ ተደጋግሞ በሁሉም ወንጌላት የተጠቀሰ አንድ ታሪክ መልእክት ቢኖረው ነው። መንፈስ ቅዱስ ታሪክም ቃልም ስለማያባክን የመጽሐፍ ቅዱሱ ጸሐፊ፣ ክብር ለኢየሱስ ይሁን። ስለዚህ በዚህ ነገር ውስጥ እግዚአብሔር የሚናገረው ነገር አለ። ለመጀመሪያ አንድ ነገር ብዬ ልጀምር። ዛሬ እንደምናስበው እንደምንዘክረው የጌታን ስቅለት ዛሬ የተጀመረው የዚህ ቀን ነው። ይሄ ቀን ጌታ ኢየሱስ ክርስቶስ በይሁዳ ተከድቶ በአሕዛብ በካህናቱ በአለቆች ተይዞ እየተገረፈ ተከሶ ፍርድ ተፈርዶበት ተገርፎ ወደ ቀራንዮ ወደ መስቀል የሚጓዝበት ዛሬ እንግዲህ የቀን የዓመታት ቀመር ላይ ብዙ ባናተኩር ግን ዛሬ ያ ቀን ነው እያልን ነው የምናስበው። ብዙዎችም የክርስቲያን ክፍሎች ያን ነው የሚያስቡት። በዚያ ቀን ግን በዚያ የስቅለቱ ቀን የስቅለቱ ሂደት ሁለት አይነት ሰዎች እንመለከታለን እዚህ ላይ። አንደኛ ምን አለ? በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። አንድ ሰው አለ። ይሄ ቀሬና ሰው ድንገት እግረ መንገዱን መንገድ ላይ ተገኝቶ የሮሜ ወታደሮች አስገድደው ጌታ ኢየሱስ የያዘውን መስቀል እንዲሸከም ያደረጉት ሰው አለ። ስለዚህ የጌታን መስቀል ተሸክሞ ጌታን እየተከተለ እስከ ቀራንዮ ተራራ ድረስ አብሮት የሄደ ሰው ነው። ያቺ ምሽት ላይ የጌታ ስቅለት ምሽት ላይ ዕለት ላይ እንዲህ አይነት ሰው ነበረ። ሌሎቹ ደግሞ አብዛኛዎቹ ጌታን የሚጠሉ ደግሞ አሉ። ሶስተኛም ግሩፖች አሉ፣ የሚሳደቡ፣ የሚራገሙ፣ አንተ እንዲህ ነህ፣ አንተ እንዲያ ነህ እያሉ የሚሰድቡት፣ የሚራገሙት፣ ስቀለው ካሉት ድምጾችም እነዚያ ሰዎች አሉበት። በሌላ ወገን ደግሞ የሚያዝኑ፣ የተቸገሩ፣ የጨነቃቸው ሰዎች ደግሞ እንዲህ ይላሉ። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶች ከሕዝቡ እጅግ ብዙዎች ተከተሉት ይላል። እዚህ ላይ ሁለት አይነት ተከታዮች አሉት በዚያ የስቅለት ምሽት፣ የስቅለት ዕለት። አንደኛ መስቀል ተሸክሞ የተከተለ አለ። ሁለተኛ ደግሞ ዋይ ዋይ እያሉ የሚከተሉት አሉ። ዛሬም ይሄንን የጌታን ስቅለት ሲዘከርና ሲታሰብ እንዲህ አይነት ሁለት ተከታዮች አሉ። አንዳንዶቹ የምድራዊ ስቃዩን ሁኔታ በመመልከት ዋይ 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 እያሉ በስሜትና የእሱን የምድር ስቃይ በመመልከት እያለቀሱ፣ እየጮሁ፣ ሙሾ እያወጡ የሚከተሉ ናቸው። ሌላኛው ደግሞ ተገዶም ቢሆን መስቀሉን ተሸክሞ የሚከተለው ነው። ዛሬ ስትመጡ አይታችኋል። በብዙ የክርስትና ክፍሎች ላይ ጩኸት አለ፣ ዋይታ አለ፣ ስቅለቱን በማሰብ። ጌታ ግን ዞር ብሎ አንተ ለምን ተሸከምክልኝ፣ ለምን ተሸክመህ ተከተልከኝ አላለውም። ለቀሬናው ሰው ምንም ያለው ነገር የለም። ዞር ብሎ ግን የሚገርማችሁ ሮማውያን መስቀል እንዲሸከም ያስገደዱት ቀራንዮ ሳይደርስና ሳይሰቀል እንዳይሞት ነው። በእነሱ ሕግ ፍርዱ መፈጸም አለበት። ያ ወንጀለኛ የተፈረደበት ሰው እዛ ሄዶ መሰቀል አለበት። በጌታ አልተጀመረም መሰቀል። ብዙ ወንጀለኞች ይሰቀላሉ። የተለመደ የሞት ቅጣት አይነት ነው። ነገር ግን ሮማውያን ወታደሮች ብዙ ስለገረፉት፣ ስለደከመው፣ ብዙም ደም ስለፈሰሰው መሬት ላይ ደከመው። የመስቀሉ ክብደት አንዳንዶች እንደሚሉት ወደ 40 ኪሎ ግራም ያክላል። በዚያ ስቃይ ውስጥ 40 ኪሎ ግራም መስቀል ተሸክሞ መሄድ ከባድ ነውና፣ ነገር ግን መንገድ ላይ ሊሞትባቸው አይገባም። እነሱ ሳይሰቅሉት፣ ተሞክሮ ሳያረጉት፣ ማስተማሪያ ሳያረጉት መንገድ ላይ እንዲሞት አልተፈለገምና ያን ሰው አምጥተው መስቀል እንዲሸከም አደረጉት። ያችን ጊዜ ሳይደክም እንዲደርስና በመስቀል ላይ ተዋርዶ፣ ተሰቃይቶ፣ ተሰድቦ ማስተማሪያ ሆኖ ለሌሎች እንዲሞት ስለተፈለገ፣ ነገር ግን እንደዚያ በደከመ፣ እንደዚያ በተጨነቀ ሁኔታ ውስጥ ሆኖ ግን መልስ የሰጠው ኢየሱስ ግን ወደ እነርሱ ዞር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ። የስቅለቱ ጉዞ፣ ስቅለቱን መቀበላችሁ፣ በስቅለቱ ማዘናችሁ፣ በስቅለቱ መነካታችሁ የሚፈልገው ምላሽ መስቀል ተሸክሞ መከተል እንጂ በዋይታና በሙሾ ማስተዛዘን አታልቅሱልኝ ለኔ አለ። ሃሌሉያ። ዛሬ ብዙዎች ለስቅለቱ የምንሰጠው ምላሽ ይሄን ነው፣ ሐዘኔታ። እሱን አይደለም የሚፈልገው፣ እሱን አይደለም የሚፈልገው። እሱ የሚፈልገው የመከተል ቁመና፣ የመከተል ቀመር። እዚህ ላይ ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት ይላል። እንዴት እያሉ? ዋይ ዋይ እያሉ፣ ሙሾ እያወጡ፣ እያስተዛዘኑ፣ ይሄ ንጹሕ ሰው ነው፣ ይሄ ምንም አላደረገም፣ እንዴት እንዲህ ይሰቃያል፣ ወይኔ ስቃዩ እያሉ በሱ ዙሪያ አስተዛዝኖ መከተል በመጽሐፍ ቅዱስ ኢየሱስ አስቀድሞ የተናገረው የመከተል ቁመና፣ የመከተል ቀመር አይደለም። የመከተል ቀመር ቀድሞም ሲያስተምራቸው እንደነበረው ሉቃስ ወንጌል ምዕራፍ 14 ቁጥር 27 ማንም መስቀሉን ተሸክሞ በኋላዬ የማይመጣ። በሚገርም ታሪካዊ ሂደት ውስጥ የቀሬናው ሰው ስምዖን ከኋላው መስቀል ተሸክሞ ይከተለዋል። ሃሌሉያ! እስቲ አሜን በሉ በደንብ። በታሪክ አጋጣሚ በሉት በግጥምጥሞሽ እሱ ከቀሬና ሊቢያ አካባቢ ነው። ቀሬና ያለው ሊቢያ ድንበር አካባቢ ያለ አገር ነው። የሊቢያ የአፍሪካ ክፍል ነው። ከዚያ አይሁዳዊ ስለሆነ ለፋሲካ ሊሰግድ ነው የመጣው ከልጆቹ ከሩፎስና ከአሌሳንድሮስ ጋር። እና መንገድ ላይ እንዲያውም እግረ መንገዱን ነው የሚለው አንዱ ክፍል ላይ ሲያዩት አገኙትና ና ተሸከም አሉት። ይሄንንም ምን ምስጢር እንዳለው ነግራችኋለሁ። ተሸከም አሉት። ተሸክሞ ተመልከቱት። ጌታ ኢየሱስ ክርስቶስ ወደ ሞቱ ተራራ ሲሄድ ከኋላው ደግሞ የቀሬናው ሰው መስቀሉን ተሸክሞ ሲከተለው፣ ሃሌሉያ። ይሄ this is the ultimate picture of following Christ። ክርስቶስን የመከተል ፍጹም ውበት ያለው ምስል ይሄ ነው። ክብር ለኢየሱስ ይሁን።
ሌሎቹ ደግሞ በዚህ ጎን ዋይ ዋይ እያሉ ቅኔ እያወጡ ምን እያሉ ይከተሉታል። በለቅሶ፣ በጩኸት፣ በማስተዛዘን። አታልቅሱልኝ አለ። ሃሌሉያ! ኢየሱስ ያድናል። እጆቻችሁን ከፍ አድርጉና መስቀልህን ተሸክሜ እከተልሃለሁ በሉት እስቲ። ኢየሱስ ያድናል። ዛሬም ጩኸት አይደለም የሚያስፈልገው። ዛሬም ለዚያ የምድር ቀን ስቃዩ ዋይታ አይደለም የሚያስፈልገው። ሃሌሉያ። ለእኛ በድንገት በኋላ እመጣበታለሁ እሱ። ነገር ግን ጌታን የመከተል ቀመርና ቁመና በዚህ ታሪክ ውስጥ ቁልጭ ብሎ እንመለከተዋለን። አሁንም ወገኖቼ ርቀንም ወደ ሌላው ክርስቲያን ክፍል ሳንሄድ በእኛም መካከል ዛሬም ክርስቶስን ይሄንን ቀን ስናስብ፣ የክርስቶስን ስቅለት ቀኑን ብቻ ሳይሆን የስቅለቱን ግብር ስናስብ ምላሻችን ምንድን ነው? መስቀሉን ተሸክሞ መከተል እንደ ቀሬና ሰው እንደ ስምዖን፣ ወይስ ደግሞ እኛም ከዚህ የመከተል ውሳኔ ይልቅ በስሜት በማስተዛዘን ያን ነገር ስሜታዊ ማዕከል በመስጠት መሄድ? ሃሌሉያ። ይሄ የሆነበትም ምክንያት እንዳለው የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 10 ቁጥር 38ም መስቀሉን የማይዝ በኋላዬም የማይከተለኝ ይላል። ይሄ ነው ቀድሞም ከመሞቱ በፊት ኢየሱስ እሱን ስለመከተል የሚናገረው። By the way በዛ ሰዓት መስቀል የሚባል ነገርም የለም። መሰቀል የሚባል ነገር የለም። በኢየሱስ ሕይወት እያገለገለ ነው፣ እየሰበከ ነው፣ ሚስጥር እየፈታ እያስተማረ ነው፣ እውራንን እየፈወሰ ሙታንን እያስነሳ ባለበት ሰዓት እሱን ስለመከተል ሲያስብ መስቀሉን ተሸክሞ የማይከተለኝ እያለ ያውጃል። የመከተልን ቀመር ቁመና ያስቀምጥላቸዋል። የለም እኮ ምንም ነገር እንደው ከተሰቀለ በኋላ አሁን የሆነ ማሳያ አለ እንዲህ ብሎ እኮ ቢናገር መግባባት አለ። ነገር ግን ገና እነሱ የሚያስቡት እኮ ሐዋርያቱ ሳይቀር የሚያስቡት በዚህ መንፈሳዊ ጉልበቱ፣ በዚህ ጥበቡ፣ በዚህ ኃይሉ እሱ እንዲያውም ሮሜን ገልብጦ የእስራኤልን መንግስት restore ያደርጋል የሚል ምኞት ሁሉ ውስጥ ናቸው ገና። እሱ ግን እሱን መከተል የሚያወራው፣ እሱን ስለመከተል የሚናገረው፣ የሚያስቀምጠው ቁመና መስቀሉን ተሸክሞ በኋላዬ የማይከተለኝ። ሃሌሉያ አሜን። አዎ፣ የጌታችን የኢየሱስ ክርስቶስ አሟሟት የንጹህ አሟሟት ነው። ሰዎች ያደረጉበት ግፍ ዋይታም የሚያንሰው ሙሾም የሚያንስበት ነው። የሰውን ግፍ ያየንበት፣ ምንም ባላደረገ ምንም ባልሆነው ተከሶ የተፈረደበት፣ ከጀርባ ያለው ምስጢር ትተኑ ማለት ነው እንደ ተራ ታሪክ ስንመለከተው። አዎ ዋይ ያስብላል። ነገር ግን እሱ አስቀድሞ ተናግሯል። ከተከተላችሁኝ መስቀሉን ተሸክማችሁ ተከተሉኝ። ሃሌሉያ አሜን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ለምንድን ነው ኢየሱስን መከተል መስቀሉን ተሸክሞ መከተል መሆን አለበት ያለው ለምንድን ነው? ኢየሱስን የመከተል ቁመና፣ ኢየሱስን የመከተል ቀመር መስቀሉን ተሸክሞ መከተል የሆነበት ለምንድን ነው? ለምን በሌላ በሌላ ቅኝት፣ በሌላ በሌላ ቁመናስ ብንከተለው፣ በሌላ በሌላስ ቀመር ብንከተለው፣ አይ ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ በኋላዬ ይከተለኝ። ለምንድን ነው ያለው? እዚህ ላይ ነው የመስቀሉን ጉልበት የምናገኘው። ዛሬ በጌታ በኢየሱስ እኔ በልቤ የተቀመጠ አንድ ሐሳብ አለ። አንድ ነገር ነው at the end of the day ልናገር የምፈልገው አንድ ነገር፣ በጌታ በኢየሱስ ስም ያ ነገር በህይወታችን በመንፈሳችን በእግዚአብሔር ኃይል የተተከለ ይሁን። ሃሌሉያ። ለምንድን ነው ኢየሱስን የመከተል ቁመና፣ ኢየሱስን የመከተል ቀመር መስቀል መሸከም የሆነው? ይሄን ከማለቴ በፊት መስቀል መሸከም ማለት ምን ማለት ነው? መስቀል መሸከምን ያብራራልናል ሉቃስ። ሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ፣ አሁን የእንትና የቀሬናውን ሰው ስምዖንን እያሰባችሁ፣ that is የእግዚአብሔር ቀመር። ሃሌሉያ፣ ኢየሱስ ያድናል። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። እንዴት አድርጎ እንዴት አድርጎ ራሱን ይካድ? መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ሃሌሉያ። እንዲሁም ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ፣ ሉቃስ ወንጌል ምዕራፍ 9 ቁጥር 23፣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ አለ። ስለዚህ መስቀል መሸከም ማለት ራስን መካድ ማለት ነው። መስቀል ስንሸከም በመስቀሉ ጉልበት ራሳችንን እየካድን ከፊታችን የምናየውን የቀደመውን እሱን እየፈለግን እሱን እየወደድን መሄድ ማለት ነው። በአጭር ቃል መስቀል መሸከም ማለት ራስን መካድ ነው። ራስን መካድ ደግሞ ሲያፍታታው ሉቃስ ቁጥር 24 ላይ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል ይላል። So ራስን መካድ ማለት ነፍስን ማጥፋት ማለት ነው። ነፍስ ስላችሁ ይሄ suicide ማለት አይደለም። ነፍስ መጽሐፍ ቅዱስ የሚያሳየን እውቀት፣ ስሜትና ፈቃድ ማለት ነው። ነፍስ ማለት ነፍሴ ስንል የእውቀቴን ይዘት፣ የስሜቴን ሁኔታ፣ የፈቃዴን ነገር እየተናገርኩ ነው። So ነፍስ ማጥፋት ማለት ራስን መግደል ሳይሆን የኔ ከምለው እውቀት ይልቅ በክርስቶስ እውነት እመላለሳለሁ። በስሜት ሳይሆን በእምነት እሱን እያየው እራመዳለሁ። በፈቃዴ ሳይሆን በጌታ ፈቃድ ቅኝት እሄዳለሁ ማለት ነው። ነፍስ ማጥፋት የኔ የምለውን፣ ለኔ የምለውን፣ ከኔ የምለውን፣ በኔ የምለውን ሁሉ እሽራለሁ። ኢየሱስ ያድናል። ኢየሱስ ያድናል። ያ መስቀል ተሸክሞ ራስን ክዶ ነፍስን አጥፍቶ ኢየሱስን የመከተል ጉዞ ደግሞ፣ ሃሌሉያ፣ እስቲ አሜን በሉ በደም፣ የት ያደርሳል መሰላችሁ? ራስ ቅል የተባለው ተራራ ላይ ያደርሳችኋል። ከዚያም ይላል ራስ ቅል ወደ ተባለ ተራራ ደረሱ ይላል። ይሄ የቦታው ስያሜ እንኳን ትንቢታዊ ትርጓሜው ዘፍጥረት 3 ላይ አለ። በሷና በሷ ዘርና በሱ ዘር መካከል ጠላትነትን አደርጋለሁ። ከሱ የሚወለደው የሱ ዘር ምን ያደርጋል? ሰኮናውን ይቀጠቅጣል። ከሷ የሚወለደው የሷ ዘር ግን ምን ያደርጋል አለ? ራሱን ይቀጠቅጣል። ኢየሱስ ያድናል። ራስን መካድ፣ ነፍስን ማጥፋት፣ መስቀል መሸከም ማለት ነው በተግባራዊ ሁኔታው። ክብር ለኢየሱስ ይሁን። አሜን። መስቀል ብዙ ብዙ ጉልበት አለው። የመስቀል ጉልበት በተለያየ ሁኔታ ተገልጧል። ለምሳሌ መጽሐፍ ቅዱሳችን መለስበታለሁ እዚህ ላይ ኤፌሶን ምዕራፍ 2 ቁጥር 16 ላይ ጥልንም በመስቀሉ ገድሎ ይላል። መስቀል የመግደያ መሳሪያ ነው። ስለዚህ ጥልንም በመስቀሉ ገድሎ በእርሱ ሁለታቸው በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አለ። So አንደኛው የመስቀል ጉልበት የማስታረቅ ጉልበት ነው። እግዚአብሔርና ሰውን መስቀሉ ማንም mediator፣ ማንም መካከለኛ ያልቻለው የማይችለውንም መስቀሉ ግን እርቅ አደረገ። ክብር ለኢየሱስ ይሁን። መስቀሉ ስላችሁ እንጨቱ ምናምኑ ምናምኑ ሳይሆን የመስቀሉ መልእክት፣ በመስቀሉ ላይ የተሰቀለው ሰው፣ ክብር ለኢየሱስ ይሁን፣ እርቅን አደረገ። አንዱ ጉልበት ያ መስቀል ጉልበቱ በሰማይና በምድር መካከል ያለውን ጠብ ሻረ። በእነሱ መካከል ብቻ አይደለም፣ በአይሁድና በአሕዛብ መካከል በኪዳን ክፍተት የነበረውን ጠብም ሻረ። ከሁለቱ አንድ ሰው አድርጎ ከእግዚአብሔር ጋር ሕዝብን ሁሉ አስታረቀ። እስቲ ስለዚህ እኔና እናንተም እኮ ምን ሊያስታርቀን ይችላል? ኢየሱስ ባይንጠለጠል ባይሰቀልልን ኖሮ ማ ሊያስታርቀን፣ ምን ሊያስታርቀን፣ የትኛው ነገር ሊያስታርቀን ይችላል? ምንም። አንድ ጊዜ እስቲ ስለ መስቀል የማስታረቅ ጉልበት ጌታ እናመስግነው። ሃሌሉያ። ሌላው የመስቀል ቆላስያስ 2:14 ላይ በእኛ ላይ የነበረውን የሚቃወመን በትእዛዝ የጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አሜን በሉ እስቲ በደንብ። ሃሌሉያ። ይሄንን የነፍሳችን ክስ ምንጭ የሆነውን ስጋችን ሊፈጽመው ያልቻለውን ያንን የሕግ ጉልበት፣ የሕግ እርግማን መስቀሉ አፈረሰው ማለት የኃጢአትን ኃይል ሰበረው፣ የኃጢአትን ጉልበት ሰበረው፣ የኃጢአትን ኃይል መታው። ሁለት አትሉ? ሁለት። ክብር ለኢየሱስ ይሁን። ሶስተኛው የመስቀሉ ጉልበት። አሁን ይሄን ለመናገር አለ ነገርኳችሁ። አንድ ነገር ነው የምናገረው፣ አንድ ነገር። ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ኢየሱስን ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ይላል። አሁን ነግሬያችኋለሁ። የራስ ቅል ያ ምሳሌያዊ ተራራ የራስ ቅል የተባለው skull ብዙ አጥንቶች ያሉበት የሚቀበሩበት ነው ይባላል። እና እሱ ላይ ነው የእግዚአብሔር ቃል ይሄ እንዲሆን የፈቀደበትም ደግሞ ያቺን የዘፍጥረት 3 ትንቢትን ለመፈጸም ነው። ቅድም ስንዘምረው ጠላቴ ራሱ ሲቀጠቀጥ ያልንበት ቆላስይስ 2:14 ላይ በመስቀሉ ጠርቆ ከመንገድ አስወግዶታል ካለ በኋላ አለቅነትና ስልጣናትን ገልፎ ድል በመንሳት ይላል። ሌላው የመስቀሉ ጉልበት የክፋትን ሰራዊት፣ የአጋንንትን ጭፍራ፣ የሲኦልን አለቆች ሁሉ የቀጣ የእግዚአብሔር ኃያል መሳሪያ ነው። አሜን። አሁን የአጋንንትን ክፋት በ psychology በ psychiatry የአጋንንትን ጉልበትና ክፋት በማጫጫስና በማጠን አይደለም የሚወገደው። ነገር ግን ስሙን ስንጠራ የመስቀሉ ገድል በጠላት ጆሮ ላይ እየታወጀ አጋንንት ይሰበራል፣ የክፋት መንፈስ ይወጋል። እንግዲህ የመስቀል ጉልበት እነዚህን ይዟል። ነገር ግን የመስቀሉ ጉልበት ብርታት የተገለጠበት ከላይ ያየሁት ነው። እነዚህ ሁሉ ሆነው መስቀሉ ኃጢአትን አሸንፎ መስቀሉ ክብር ለኢየሱስ ይሁን ከእግዚአብሔር አስታርቆን መስቀሉ ኃጢአትን ድል አድርጎ መስቀሉ አጋንንትን ጭፍራዎችን ሰብሮ መጥቶ እነዚህ ሁሉ የመስቀል ጉልበት ድሎች ተቀምጠው ግን እነዚህን ሁሉ ድሎች በዜሮ የሚያዛባ ይሄ ዋነኛው የመስቀል ጉልበት በሕይወታችን ካልተገለጠ ነው። የመስቀል ብርቱ ጉልበት መገለጫው እኔነትን መግደል ነው። አሜን በሉ እስቲ በደምብ። ለዚህ ነው ኢየሱስ መስቀሉን ተሸክሞ ከኋላዬ የማይከተለኝ ቢኖር የኔ ሊሆን አይገባውም፣ ደቀ መዛሙርቴ አይደለም እያለ የተናገረው። ወደ መጀመሪያው ጥያቄ ልነሳ። ለምን ኢየሱስ መስቀልን ተሸክሞ መከተል የመከተል ቀመር የመከተል ቁመና አደረገው? ምክንያቱም እሱን ለመከተል ራስን መካድ ያስፈልጋል። ልንገራችሁ፣ የሰው ልጆች ጣጣዎች፣ ችግሮች ገና ከጅማሬው ከፍጥረት ማለዳ ጀምሮ የእኔነት ጣጣ ነው። የእኔነት ጣጣ ነው። ሔዋንን ምንድን ነው ለሰይጣን ድምፅ ጆሮ እንድትሰጥ ያደረጋት? እንደ እግዚአብሔር ትሆናላችሁ። Self advancement። አሁን ያላችሁት አለ። አሁንም እኮ ያሉበት የሚገርም እኮ ነው ወገኖች፣ የሚገርም እኮ ነው። የተፈጠሩበት ቁመና፣ የተፈጠሩበት ክብር፣ የተፈጠሩበት አቅም፣ የተፈጠሩበት ነገር። ሰይጣን መጣና ትኩረቷን ወደ ራሷ እንድታረግ፣ እንዲህ ብታረግ እኮ advance ታረጊያለሽ። ሃሌሉያ። አዎ ታውቃለች እግዚአብሔር እንደሚበልጥ ታውቃለች የእሱ ነገር እንደሚሻል ክብሩ። ምክንያቱም ምሽት ምሽት ሲመጣ የእግዚአብሔር ክብር ዛፎቹን ሲያናውጥ የእግዚአብሔር ክብር ሰማዩ ሲያደምቀው ትመለከታለች። እነርሱ ላይ ያለውን የክብር ልክ ታውቃለች። ከሱ የተካፈሉት በመልኩ ስለተፈጠሩ። ሰይጣን መጣና የእግዚአብሔርን ክብር ከፍታ አሳይቶ እሱም ተመኝቶ የወደቀውን ያውቃልና እሷንም ለ self advancement ወደ ራሷ እንድታተኩር፣ የኃጢአት ስር የጀመረው እኔነት ላይ እንድታተኩር advance ታደርጊያለሽ፣ ወደሚቀጥለው ከፍታ ትሄጃለሽ። በላች፣ የሆነውን ታውቃላችሁ። ያ ደግሞ ብዙ ጣጣ ፈጥሮ ትዝ ይላችኋል። እግዚአብሔር በሰው መፍጠሩ በመጸጸቱ ዓለምን በውሃ ካጠፋ በኋላ ኖህን መርከብ አሰርቶ ስምንት ነፍሳትን ካዳነ በኋላ ምዕራፍ 9 ምዕራፍ 10 ላይ የነዚያ ዘር መዋለድ ሆነ፣ ምድር ሞላች ይልና ከዛ የሁለተኛውን ፍጥረት ጣጣ የጀመረው እዛ ላይ ነው። ከምስራቅ የነበሩ ሰዎች መጡና ዘፍጥረት 11 ላይ ምን አሉ? ምን አሉ? ሳንበተን አሉ። አሁን በዝተናል፣ overpopulate አድርገናል። ስለዚህ እዚህ ስፍራ ሁላችን መጣጨቅ አንችልም እና መበተን አለብን፣ መሄድ አለብን። ግን ሳንበተን ስማችንን የምናስጠራበት ጫፉ ወደ ሰማይ የሚደርስ ህንፃ እንስራ አሉ። አሁንም በውሃ ነጽሶ እንደገና እድል የተሰጠው ፍጥረት እንደገና ለውድቀት የዳረገው አሁንም እነዛ የሰናዖር ሰዎች እኔነትን ማዕከል ስላደረጉ ነው። ዛሬ በትውልድ መካከል በቤተ ክርስቲያን ውስጥ የምናየው የመስቀሉ ጉልበት በእነዚህ በእነዚህ አቅጣጫዎች ይሰበካል። ኃጢአትን መጥቷል፣ አሜን። አጋንንትን ሰብሯል፣ አሜን። ሞትን ድል አድርጓል፣ አሜን። ሕግን ሽሮ በጸጋ ውበት ጠርቶናል፣ ከአብ አስታርቆናል፣ አሜን። ነገር ግን የመስቀሉ ብርቱ ጉልበት አንተን ማሸነፍ ነው፣ እኔን ማሸነፍ ነው፣ እኔነትን መስበር ነው። እኔነትን መስበር ነው። ዛሬ ይሄ ነው መልእክቴ። እግዚአብሔርም ያለኘው ብዙ ዋይ ያላችሁልኝ አታልቅሱ ለኔ። ኢየሱስ እግዚአብሔር ያጣው ኢየሱስን የመከተል ቀመር ሌላ አይደለም። የመከተል ቁመና ብዙ አለ። በብዙ መልኩ አቤት እንዴት ሲከተለው ሊያስብለን በሚችል፣ ሊያስጨበጭልብልን በሚችል ብዙ ቀመርና ቁመና እንከተለዋለን። እሱ ግን የሚፈልገው ይሄ ነው። አሜን። እኔ፣ የኔ፣ ከኔ፣ በኔ፣ ለኔ፣ ይሄ እኔነት የሁሉ ነገር ምንጭ ነው። የሁሉ እንዲያውም ፈረንጆች ሲናገሩ "The heart of the human problem is the problem of the human heart" ይላሉ። የሰው ልጆች የችግራቸው ሁሉ ልቡ ያለው የሰው ልጆች የልብ ችግር ላይ ነው። ያ የሰው ልጆች የልብ ችግር ደግሞ እኔነት ነው፣ ሰልፍ። ዛሬ ወገኖች በጌታ ፍቅር ጠይቃችኋል፣ እንጸልያለን ደግሞ እግዚአብሔር የመስቀሉን ጉልበት በላያችን ይግለጥ። ራስን ክዶ እሱን በመከተል መክሰር የለም፣ የዘላለም ትርፍ እንጂ። ራስን ክዶ እሱን በመከተል፣ መስቀል ተሸክሞ እሱን በመከተል። አንዳንድ ሰዎች ይህን ቃል comment ሲያደርጉ እንዴ ስለዚህ ስለ መስቀል ስለተሸከመው ሰውዬ እኮ ከዚያች ቅጽበት በላይ ምንም የተባለ የለም። የእሱን መስቀል ተሸክሞ ከዛ በኋላ ታሪኩም የለም። ምንም እኮ በመጽሐፍ ቅዱስ ላይ አልተጻፈለትም። That is the point። እሱ እኮ ነው ጉዳዩ፣ እሱ አይደለም ወይ? የአንተ መጥፋት አይደለም ወይ? እሱ ኢየሱስ ብቻ እንዲነገር ነው። የተጠቀሰበት አንድ ቦታ ቢኖር ከኢየሱስ መስቀል ጋር ተያይዞ ነው። ታሪካችን ከመስቀሉ ጋር ይጠቀስ። ከፍታችን ከኢየሱስ ጋር ይጠቀስ። ድላችን ከኢየሱስ ጋር ይጠቀስ። እኔ እንዲያውም አልፈልገውም አልኳቸው። እንዲህ ስለተሸከመ ከዛ ተብሎ 36 ቤቶች ያዘ፣ 36 አይሮፕላን ተሰጠው የሚል ብድራት አልጠብቅም አልኩት። እንዲያውም መስቀል ሲሸከም እኮ ጠፋ እሱ። ከዚያ በኋላ የሚታየው ኢየሱስ ሆነ። ከዛ በኋላ የድላችሁ ምልክት ኢየሱስ ይሁን። ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ያድናል። ነገር ግን ራስን ክዶ ነፍስን አጥፍቶ፣ አሁንም በጥንቃቄ አስቡልኝ። ነፍስን ማጥፋት ማለት ፈቃዱን ለእውነቱ፣ እውቀትን ለእውነቱ፣ ስሜትን ለእምነት፣ ፈቃዳችንን ለፈቃዱ ማስገዛት ማለት ነው። ከአካል ጋር ከምናምን ጋር ከዚህ ምድራዊ ህይወት ጋር ከዚህ ነገር ጋር የተያያዘ አይደለም። ብቻ ገብቷችኋል መቼም ይህን ያህል እንደው እንዲሁ ያው ለማሳሰቢያ ከዛሬ ጊዜ ታውቃላችሁ። ሃሌሉያ። መጽሐፍ ቅዱስ ገላትያ 5:24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉ። የመስቀሉ ብርቱ ጉልበት መገለጫው እሱ ላይ እኮ ከከሸፈ ይኸው አየን አይደለም ወይ? የቤተ ክርስቲያን ታሪክ ለዘመናት እኮ አየን። የመስቀሉ ጉልበት ድሎች በብዙ ገጽታ ተገልጠው፣ ነገር ግን ሰው አልሸነፍ ስላለ፣ አልሸነፍ ስላለ ብቻ በደምሳሳው የዘመኑ ቤተ ክርስቲያን ችግር discipleship ነው፣ ሰው ጌታን አይከተልም እንላለን ዝም ብለን። ምን ማለት ነው ግን እሱ ምን ማለት ነው? የቤተ ክርስቲያን ጉልበት፣ ውበት፣ ጣዕም፣ መዓዛ ያጠፋው ምንድን ነው? የመስቀሉ ጉልበት አጋንንትን መስበር ስለማይገለጥ ነው። ኃጢአትን ሽሮ በጸጋ ማስታረቅን እያየን ነው ሲያስታርቅ፣ እያየን ነው አጋንንትን ሲቀጣ። አሜን በሉ እስቲ በደም። እያየን ነው ኃጢአትን ይቅር ሲል እያየን ነው። ታዲያ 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 ለምን? ለምኑማ ይሄ ነው። መስቀሉ ያ የሞት አሰራር የታሰበበትን ዋና ስራውን እሱም አንተን ገድሎ የሱ ተከታይ ማድረግ። መስቀል የመግደያ መሳሪያ ነው። ለዚህ ነው ጥልን ገድሎ የሚለው እኮ። መስቀል ክላሽንኮቭ ብትሉት አሁን በዚህ ዘመን፣ መስቀል ይሄ electric chair፣ ይኸውም አሜሪካን ሀገር ወንጀለኞች የሞት ፍርድ ሲፈረድባቸው የሚቀመጡበት የኤሌክትሪክ የሚተፋ ወንበር አለ። ወይም ደግሞ ይሄ ምንድነው የሚባለው የሚወጉት፣ ብቻ የመግደያ መሳሪያ ነው። አሁን እኮ አንዳንድ ሰዎች ይገርማቸዋል እኮ መስቀል ይዘን ስለ መስቀል ስንዘምር፣ መስቀሉ በመስቀሉ የተሰቀለው ምናምን ስንል፣ ዓለም በጥበቧ እግዚአብሔርን ስላላወቀች በስብከት ሞኝነት፣ በመስቀሉ ስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። እንግዲህ አሕዛብ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን የነገሰውን አላለም። ማን ያለው? ንጉሥ እኮ ነው። የዘላለም አምላክ ነው። አሜን በሉ እስቲ በደም። የጌቶች ጌታ ነው። እኛ ግን አለ ጳውሎስ ለአሕዛብ አእምሮ፣ ለግሪካውያን ምን ማለቱ ምንድን ነው የሚያወራው? የተሰቀለ ብሎ ጌታ ምን እንዴት ነው የሚያጣጥመው? እኛ ተጣጥሞልናል። እኛ ተጣጥሞልናል። ጳውሎስ ተጣጥሞለታል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እርሱ ለአይሁድ መሰናከያ፣ ለአሕዛብ ሞኝነት ነው። ለእኛ ለምናምን ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ እርሱ ነው። ክብር ለኢየሱስ ይሁን። እጆች ከፍ ይበሉና መስቀሉ ኃይላችን ነው በሉ እስቲ። በመሞት ህይወት ማግኘት ጥበባችን ነው። ለመሞት ገድለን ለመኖር አንገልም፣ ለመኖር እንሞታለን። ሞቶ መኖር ይሄ የሰማይ ጥበብ ገብቶናል። በመስቀል ምሳሌነት በመስቀል ግብር የተተረከው የእግዚአብሔር ጥበብ ገብቶናል። ስለዚህ ልንኖር ስንፈልግ እንሞታለን። Advance ልናረግ ስንፈልግ እንከተለዋለን እየሞትን። አሜን በሉ እስቲ በደንብ። እግዚአብሔር እረኛዬ ነው አለ ዳዊት። እግዚአብሔር እረኛዬ ነው ይመራኛል አለና በጽድቅ መንገድ መራኝ አለ። ስንቶቻችሁ በጽድቅ መንገድ ምራኝ፣ በዚህ በጠማማ ትውልድ መካከል በጽድቅ መንገድ ምራኝ፣ በጽድቅ መንገድ መራኝ ካለ በኋላ የጽድቅን መንገድ መልክ ሲያሳየን ምን አለ መሰላችሁ? በሞት ጥላ መካከል እንኳን ብሄድ። አያችሁ፣ የጽድቅ መንገድ መሞት ያለበት ነው። በመስቀል መሞት ራስን መካድ ያለበት ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀ። አያችሁ፣ ይኸውላችሁ ራስን ክዶ በሞት ጥላ እረኛን ተከትሎ መሄድ የተዘጋጀ ገበታ፣ የተትረፈረፈ ጽዋ በጠላት ፊት ራስህን መቀባት ጋር ያደርስሃል እንጂ አያከስርም። በጽድቅ መንገድ ሄደ። በጽድቅ መንገድ በሞት ጥላ፣ የጽድቅ መንገድ የሞት ጥላ፣ የጽድቅ መንገድ የሞት ጥላ፣ የሞት ጥላ ሞተ። መስቀሉን ተሸክሞ ፈቃዱን እየገደለ ስሜቱን እየገደለ ሲጓዝ የት ደረሰ? ሃሌሉያ! በፊቴ ገበታን አዘጋጀ። አሜን። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ሃሌሉያ! በሕይወቴ ዘመን ሁሉ በትርህና ምርኩዝህ ይከተሉኛል፣ ምሕረትና ቸርነትህ ይከተሉኛል። በእግዚአብሔር ቤት ለዘላለም፣ የዘላለም ትርፍ ያለው፣ በጠላት ፊት የመቀባት ትርፍ ያለው፣ የተትረፈረፈ ጽዋ ያለው፣ የተዘጋጀ ገበታ ያለው ፍጻሜ ከፈለጋችሁ በሞት ጥላ እረኛህን ተከተል፣ በጽድቅ መንገድ ይምራህ።
ዛሬ ግን ከዚህ ዓለም ቀመር ተውሰን ከነዚያም የእስራኤል ሰዎች ሴቶች ኮርጀን እሱን የምንከተለው በስሜት ግብአት ሆኗል። ከመስቀል ተሸክሞ ከመከተል ከቀሬና ሰው ከስምዖን ገጽታ ቁመና ውጭ እግዚአብሔር ይመልሰን። ልክ ነው፣ ልክ ነው፣ ቀላል አይደለም። ሉቃስ ወንጌል ምዕራፍ ቅድም የጀመርኩት ላይ ላንብብላችሁ። በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። ሉቃስ 23:6 በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ማቴዎስ 27:32 መስቀሉን ይሸከም ዘንድ አስገደዱት። ማርቆስ 15:21 አንድ መንገድ ኃላፊም የአለስክንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ልክ ነው። መስቀል ተሸክሞ መከተል ተመራጭ አማራጭ አይደለም። ንገሩልኝ በደንብ እንዲቀር፣ ተመራጭ አማራጭ አይደለም በሉት። መከተል ከፈለክ ግን በሉት የማይቀር አማራጭ ነው። ተመራጭ አይደለም። ተገደህ ማለት መስቀሉን መሸከም የሞቀህ አይደለም። እሱን የሮሜ ወታደሮች ያን እኮ የሚያሳየን ያቺ እኮ ትርክት፣ ያቺ ስንቅር ትርክት ዝም ብላ ግብት ብላ የወጣች ታሪክ እንዲህ አይነት ነገሮችን ተሸክማለች። ብዙ ሰው በቃ መስቀል መሸከም ስድስቱ የደቀ መዝሙርነት ትምህርት የሚለውን ተምሮ መጨረስ ይመስለዋል። ሰባቱ ጌታን የመከተል መንገዶች የሚለውን አጥንቶ መጨረስ፣ ጥቂቶቹን መሸምደድ። No, no። እውቀትን እምቢ የሚያስብልህ። አንድ ተግባራዊ ምሳሌ ላሳያችሁ። ማርቆስ ወንጌል ምዕራፍ 10 ቁጥር 21፣ ኢየሱስም ወደ እርሱ ተመልክቶ ወደደውና፣ ትዝ ይላችኋል፣ ያ ባለጠጋው መልካም ሰውዬ ወጣት ወደደው፣ እንዲህ አለው፣ አንድ ነገር ጎደለህ አለው። ሕግን ጠብቅ ያሉ ምን አለው? ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ አለውና መስቀሉንም ተሸክመህ ና ተከተለኝ አለው። የማንነት የነገ ዋስትና የሰጠህን፣ አሁን እሱ ማንነቱ achievement ኡ ነው፣ ማንነቱ ንብረቱ ነው፣ እኔነቱ በይዞታው ዙሪያ የተሳሰረ ነው። መስቀልን ተሸክመ ሲለው ለእሱ መስቀሉ ምንድን ነው? እኔነት ያገኘበት፣ እውቅና ያገኘበት፣ እሱ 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 ከሌ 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 የሚባልበት ያ ይዞታው፣ እሱን ጥለህ መምጣት መስቀል መሸከም ነው። ና አለው። መስቀሉን ተሸክመ ሲለው በዚህ ሰዓት እኮ መስቀልም የለም። መስቀል የት ሄዶ ነው? ወንበዴ ፈልጎ መስቀል ይዞ ነው የሚመጣው? መስቀሉን ተሸክመህ specific አለው the cross። በዛ ሰዓት እኮ ክርስቶስ አልተሰቀለም። ግን ምን እያለው ነው? እኔነት የሰጠህን፣ የአንተነትህን ቀመር formulate ያረክበትን፣ የማንነት ዋስትና የሰጠህን ሁሉ ይዞታ የምትለውን ተወው፣ እኔን ተከተለኝ። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ይሄ እንዲያውም ጥሩ ሰውዬ ስለሆነ ጠቁሮ እያዘነ ሄዷል። አንዳንዶቻችን አንሄድም፣ እያዘንን እንቀመጣለን። መቼም ራስ አንክድም። ነገር ግን ሙሾ እናወጣለን፣ ችግር የለም። ቅኔ እንቀኛለን፣ ዋይ እንላለን፣ emotional input እንሰጣለን። በመከተላችን ውስጥ ግን ነቅነቅ አላልንም። አግዟቸው። ሃሌሉያ። እስቲ አሜን በሉ በደም። ዛሬ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እጆች ከፍ ይበሉ። መስቀል መሸከም፣ ራስን መካድ፣ ነፍስን ማጥፋት፣ እሱን ማለት ተመራጭ አማራጭ አይደለም። ምርጫ ቢቀመጥ የምመርጠው አይደለም። ዋይ ብትል፣ ቅኔ ብትቀኝ ወይም ሙሾ ብታሞሽና ወይ ደግሞ መስቀል ብትሸከም ቢባልና ምርጫ ቢቀመጥ ምመርጠው አይደለም። ነገር ግን እሱን መከተል ከፈለኩ ግን አማራጭ የሌለው ምርጫ ነው። እጆች ከፍ ይበሉ።
ጌታ ሆይ እርዳኝ በሉት። ዛሬ ዛሬ ስቅለትህን ሳስብ የመስቀልህ ጉልበት ህይወቴ ላይ ይስራ፣ ይስራ። ዛሬ ለአንተ በፍጹም ልኑር ጌታ ሆይ። እውቀቴን ለእውነትህ ላስገዛ፣ ስሜቴን ለእምነት ላስገዛ፣ ፈቃዴን ለፈቃድህ ላስገዛ። አሜን። ሃሌሉያ፣ ሃሌሉያ። ስለዚህ ነው አስገደዱት አስገደዱት የሚለው። አዎ፣ በዚያ ጊዜ ልክ ነው። ሮማውያን ወታደሮች እሱን ያስገደዱበት ብዙ ሰዎች ነበሩ። እሱ ከቀሬና የሚመጣ ሰው ነው። ያስገደዱበት ምክንያት አለው። አንዳንድ መጽሐፍ ቅዱስ commentator እንደሚሉት የቀሬና ሰው ስለሆነ፣ የአፍሪካ ሰው ስለሆነ፣ ጥቁር ስለሆነ፣ በዛ ጊዜ ጥቁሮች ደግሞ ባሮች ስለነበሩ እንዲህ አይነት የእጅ ስራ ሲፈለግ እሱን ቢያስገድዱት አይገርምም ይላሉ። አንዳንዶች ደግሞ ወጠምሻ ነገር ስለሆነም ነው ይላሉ። ትንሽ ጠንከር ያለም ስለሆነ ነው ይላሉ። ብቻ የተለያየ ነገር በምንም በምንም እነሱ ያስገድዱት፣ እኛም ግን በፈቃደኝነት መርጠን ላይ እንደሱ አንጠብቅ፣ እንደሱ አንጠብቅ። ነፍሳችን ዳዊት ተናገረ እኮ፣ ነፍሴ ሆይ ሲያስገድዳት ለምን ታውኪኛለሽ? ለምንስ ታስጨንቅኛለሽ? የመድኃኒቴን አምላክ እግዚአብሔርን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል ነፍሱ። ክብር ለኢየሱስ ይሁን። አዎ፣ ራሳችንን ስንክድ፣ ነፍሳችንን ስናጠፋ፣ በዚህ የመስቀል ተሸክሞ ጉዞ ቁመና ውስጥ የሞት ጥላ ጉዞ ዳዊት አለ፣ ምን አለ? በሞት ጥላ መካከል እንኳን ብሄድ ሞትን አልፈራም አለ። ማለት ያ መንገድ ምን ያደርጋል ማለት ነው? ያስፈራል። የሞት ፍርሃት ዝም ብሎ ተራ ፍርሃት አይደለም። የጨለማ ፍርሃት አይደለም። የተራ ነገር ፍርሃት፣ የሞት ፍርሃት። ስንቶቻችሁ ለሞት ፈርታችሁ ታውቃላችሁ? አንዳንዴ ነገራችሁ እንደሚሞት፣ አካላችሁ ብቻ አይደለም ብዙ ነገር እንደሚሞት ያክል ተሰምቷችሁ የፈራችሁበት ነገር አለ። ያ ጉዞ ነው። ፍርሃት አለ። የእግዚአብሔር ቃል እንደሚናገረው ይሄም ሰው ያን ጎዳና ሲመለከተው ንብረቱን ሁሉ ሸጦ ጌታን ተከትሎ መስቀሉን ተሸክሞ ራሱን ክዶ እኔነት የሰጠው፣ ማንነት የሰጠው፣ እውቅና የሰጠው፣ አንቱነት የሰጠው፣ የሚፈልገውን የኔ የሚለውን ለኔ የሚለውን የሚያደርግለትን ሁሉ፣ እኔነቱን nurture የሚያደርግለትን ነገር ሁሉ ክዶ ሊነሳ ሳስብ ያስፈራል፣ ያስፈራል። እንዴ፣ እንዲህ ይሄን ጥዬ እንዲህ ብሄድ እንዲህ ብሆንስ? ሰው የሚለን፣ ወገን የሚለን፣ ጠላት የሚለን ሁሉ ነገር ይመጣብናል። ስለዚህ ከመጀመሪያው መስቀል ተሸካሚ ከጌታችን ከኢየሱስ ክርስቶስ እንዴት እሱ መስቀልን መሸከም እንደታገሰ ብንማር አይረዳም ትላላችሁ? ይኸውላችሁ እንዲህ ይላል እግዚአብሔር ቃል፣ ዕብራውያን 12:1 እና 2። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከብን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። መስቀል ተሸክሞ ሩጫ ማለት ነው። እርሱ ይላል ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ። እሱ እኮ ስለ እኛ እንደ ሰው ሰው ሆኖ ለመሞት አምላክነቱን የካደበት እኮ ነው መስቀሉ። እሱም እኮ እኔ እኔ ነኝ ያለበትን አምላካዊ ማንነቱን ያንን ስርየት ለማድረግ ሰው መሆን ስለነበረበት፣ እንግዲህ ወንድሞቹ በስጋና ደም ስለተካፈሉ እሱም የተካፈለው የመላእክትን ዘር አይደለም የአብርሃምን ዘር ነው እንጂ ይላል። ለምን? በሞቱ በሞት ላይ ስልጣን የነበረውን ይሽር ዘንድ፣ በዘመናቸው ሁሉ በሞት ፍርሃት የተያዙትን ነፃ ያወጣ ዘንድ። እሱ እኮ መስቀሉን ተፈትኗል እኮ እንዲጥል እንዲወርድ ከመስቀሉ። አንተ አምላክ ከሆንክ፣ ጌታ ከወደደህ፣ አንተ ነኝ እንዳልከው የእግዚአብሔር ልጅ ከሆንክ፣ መለኮት ከሆንክ፣ እሱ ያን ተሸክሞ እኮ እየካደልን ነው ሰው ሆኖ የሰው ልጆችን ኃጢአት ለመሻር።
እኛን ደግሞ እናንተ መስቀል ተሸከሙ፣ እኔነታችሁን ክዳችሁ እኔን እየመሰላችሁ ትኖሩ ዘንድ። ክብር ለኢየሱስ ይሁን። በመስቀል ታገሰ እሱ። ለምን? እንዴት ታገሰ? በምን ታገሰ? ነውርን ናቀ። ነውር መናቅ ማለት ምን እንደሆነ ታውቃላችሁ? በቅድሙ ሰውዬ ልንገራችሁ። በቅድሙ ሰውዬ ምሳሌ፣ ያ ከቀሬና የመጣው ሰውዬ ሁለት ልጆች አሉ፣ ትንንሽ ናቸው ይባላል። ሩፎስና አሌክሳንድሮስ ትንንሽ ልጆች ናቸው። ወደ 12፣ ምክንያቱም ልጆቹ ከተጠቀሱ ከሱ ጋር ምናልባት 13 ዓመት ስለሆናቸው በአይሁድ ስርዓት ወደ ሙሉ ሰውነት ለማስገባት ይሄ ምንድነው ሲቆም ጡት ማጥባት ሲያቆም የሚባለውን ስርዓት ሊፈጽም ነው የሚሉ አሉ። ብቻ ግን ብዙ ነገር understand የማያደርጉ ልጆች ናቸው። እነሱን ይዞ ሲሄድ አስገድደው መስቀል ሲያሸክሙት፣ ደግ ነው የደከመውን ሰው መስቀል መሸከሙ፣ ግን የሆነ የከበደ ስንዴ እንደ መሸከም አይደለም። አንድ ሰው ስንዴ ሸክም ቢከብደው ብትሸከሙለት እንትን ነው አይደል? ጥሩ ስራ ነው። እሱ ግን ምን ማለት መሰላችሁ? በእኛ ዘመን ምሳሌ ልንገራችሁ። በከተማችሁ የታወቀ ነፍሰ ገዳይ፣ ወንጀለኛ፣ የተፈረደበት፣ ከፍርዱም የተነሳ የተሰቃየ ወንጀለኛ ተመልከቱ። በቃ በጣም አገር ሁሉ እንደው ይሄን ሰው የሚይዘው ጠፋ የተባለ፣ አገር አጠፋ እኮ፣ ህዝብ ጎዳ እኮ የተባለ ወንጀለኛ አስቡ። አሰባችሁ? አሁን እሱ በካቴና ታስሮ፣ ከፖሊሱ ጋር በካቴና ታስሮ በመንገድ ወደ ፍርድ ቤት ምናምን ወደ ምናምን ይሄዳል፣ ወደሚፈረድበት ቦታ ሲሄድ ተመልከቱት። ከዛ መሌ ከሁለቱ ልጆቹ ጋር፣ ከሩፎስና ከአሌክሳንድሮስ ጋር፣ መሌ በጣም ጨዋ ሰው፣ የምርጦች ሰዎች ቤተክርስቲያን ዘማሪ፣ በቅኔ እግዚአብሔር የቀባው፣ እግዚአብሔርን የሚወድ የሚፈራ እግዚአብሔር ሰው ልጆቹን ይዞ አይስክሬም ሊያበላቸው ሲመጣ ፖሊሱ ጠርቶ ና፣ እኔ ትንሽ እንትን ስላለብኝ፣ እኔ መዘጋጀት ስላለብኝ፣ አሁን የምንገባበት ጎዳና ብዙ ሰው ስላለ ናና ብሎ ከሰውየው ጋር ልጆችን እዛ አስቀምጦ በካቴና ቢያስርህ አሁን ምንድን ነው የሚልህ ሰው? እንዴ መሌ የዚህ ሰውዬ ተባባሪ ነበር እንዴ? ይሄ ሰውዬ ከዚህ ሰውዬ ጋር እንዴ መሌ ይሄ ዘማሪው ልጅ። ከዛ በኋላ ፌስቡክ ላይ ተጋለጠ። በቃ የምርጦች ሰዎች ቤተክርስቲያን ዘማሪው መልአኩ የእንትና ተባባሪ እንደሆነ ይሄ ሁሉ ነውር ይታሰበዋል እኮ። በዛ ላይ ልጆቹ እያለቀሱ ነው፣ ምን እንደሆነ አያውቁም። እሱን ንቀህ ያሉትን ይበሉ፣ እኔ ፖሊሱን አግዛለሁ ማለት ይቻላል ወይ? ኢየሱስ እኮ ነውር እናውቃል እንደሚተች እንደሚቃለል ይሄን ሁሉ ይኸውላችሁ። አሁንም መስቀል መሸከም ካለብን ራስን በመካድ ሞኝ ብትባል፣ አሜን በሉ እስቲ በደንብ። ይሄ ዝም ብሎ ዝም ብሎ ያከራል ብትባል፣ እኔ አሁን ነውር መናገር እኔ አልችልም፣ ቃል ሰባኪ ስለሆንኩ። ግን በደንብ አድርገው ነውር የሚናገሩ ሰዎች አሉ፣ ወይም የሚያነውሩ ሰዎች አሉ። ወገኖቼ ግድ የላችሁ፣ የኢየሱስን መስቀል ተሸክማችሁ ወይም መስቀላችሁን ተሸክማችሁ የእናንተን እውቀት ለሱ እውነት በሻራችሁ ጊዜ ምናልባት የምትሄዱበት መንገድ ተመልከተው ሲጃጃል፣ ናቀው እሱን፣ ናቀው እሱን። እንዲህ ቢያደርግ እኮ ያተርፍ ነበር፣ ናቀው እሱን። እንዲህ ቢያደርግ እኮ ይሄን ያገኝ ነበር፣ ናቀው እሱን። ትሰደባለህ፣ ትነቀፋለህ፣ ትቃለላለህ፣ ትነወራለህ። መስቀልን መታገስ የሚቻለው ነውርን አባብሎ አይደለም፣ ነውርን አቻችሎ አይደለም፣ ነውርን ንቆ ነው። እጆቻችሁ እኛ ጌታ እንከተል እንጂ እሱ ዞር እያለ ፈገግ ይበልልን እንጂ ሰማይ ደስ ይበለው እንጂ ሰው ያለውን ይበላ፣ ይሳደብ፣ የፈለገውን ይበል። ሞኝ ይበልህ፣ አላዋቂ ይበልህ፣ ከንቱ ነህ ይበልህ፣ አክራሪ ነህ ይበልህ፣ ሃይማኖተኛ አበዛኸው ይበልህ፣ አንተ እንዲህ አይደለም። ነውርን ናቀው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ነገር ግን if you try to keep your face፣ ፊትህን ስምህን መጠበቅ፣ ራስህን ማንነትን መጠባበቅ ከፈለክ፣ እንደሱ ካልክ አትችልም መሸከም፣ መስቀልን መታገስ አትችልም። 2 ቀን ትሸከመውና አትችልም መታገስ። ወሬው ሲበዛብህ፣ ሞኝነት ከራስህ ከጓዳ ከነፍስህ ትጀምራለች። ነፍስ ራሱ አብደሃል እንዴ አንተ ምን ሆነ የምትልህ ነገር አለ ዙሪያ። አንተም እንደ ዳዊት ዞር ብለህ ነፍስህ ነፍሴ ሆይ ለምን ታውኪኛለሽ? ለምንስ ታስጨንቅኛለሽ? የመድኃኒቴን አምላክ እግዚአብሔርን አመሰግነው ዘንድ በእግዚአብሔር ታመኝ። አሜን። መስሪያ ቤት ይነግሯል። እንዳንተ አይነት እውቀት ያለው አሁን እንዲች እንዲች እኮ ብትል እንደዛ ታደርጋለህ፣ እንዲህ እንዲህ ብትል እንደዛ ይቅርብህ፣ እንዲህ እንዲህ ብለህ አትውጣ። አንተ ጌታን ተከተል፣ አናቱን የምትበሳበት ተራራ ላይ ትወጣለህ። ያ የመስቀል ተሸክሞ ክትትል እኮ ዛሬ ይኸው ዓለም ሁሉ ቀን መንግስት ሁሉ ቀን የዘጋለት፣ ካላንደር የዘጋለት፣ ኢትዮጵያ ብቻ መሰላችሁ? ዓለም ሁሉ ስቅለት ቀን ተብሎ የተዘጋለት። አሁን ያ የወንጀለኛ ክትትሎች እንዲህ አይነት ታሪካዊ ቀን የሚሆን ይመስላቸዋል እነዛ ዋይ የሚሉ ሴቶች? No፣ ልንገራችሁ፣ የክርስቶስን መስቀል መስቀላችሁን ተሸክማችሁ ኢየሱስን የተከተላችሁ ሰዎች ፍጻሜያችሁ ከእግዚአብሔር ክብር ጋር። ምን ይላሉ መሰላችሁ? የጳውሎስ ሲናገር እነዚህ የመስቀል ጠላቶች ይላል። የመስቀል ጠላቶች ሆዳቸው አምላካቸው ነው ይላል። ክብራቸው በነውራቸው ነው። ጳውሎስ አሁን እነሱ ክብር የሚሉት አሁን የጳውሎስ ቋንቋ ነው ብቻ። የጳውሎስ A ይለያል፣ የጳውሎስ B ይለያል። የጳውሎስ አእምሮ ካልገባቸው አሁን እሱ ክብራቸው በነውራቸው ነው ሲል እና ሀሳባቸው ምድራዊ ነው ይላል። በምድር ሀሳብ ክብር የሚባል ነገር አለ። በምድር መንገድ፣ በምድር ጥበብ፣ በምድር ሸር፣ በምድር ነገር የሚያመጡት ማለት ነው። እና እሱን ነውር ክብር ለሱ ግን ያ በምድር ሀሳብ የሚመጣ ነገር ነውር ነው ለሱ። የቱ ጋር ነው ነውር ሊሉት ይችላሉ? እኔ ዋና ሰው አይደል እንዴ? የቱ ጋር ነው ነውሩ? እኔ ታዋቂ ሰው አይደል? እኔ የተከበርኩ ምናምን influencer አይደለሁ እንዴ ሊል ይችላል እኮ። የቱ ጋር የመጣበት መንገድ፣ ያደረግከው ነገር፣ የሄድክበት አካሄድ፣ ምን ተከትለህ ነው እዚህ የደረስከው? ማንን ተከትለህ ነው እዛ የደረስከው? እንዲህ የሚገኝ ክብር ለእኔ ነውር ነው እያለው ነው። ክብራቸው በነውራቸው። ሃሌሉያ። በተገላቢጦሽ ደግሞ እኛ ክብር የምንለው ጳውሎስን አሉት፣ አንተ እኮ ሰውነት እያለቀ ነው፣ ደቀክ እኮ፣ ወንጌል ወንጌል ስትል ባህር ምን ስትል ደቀክ ሲል ኮራ አለና ክብር ለኢየሱስ ይሁን። እንዲህ አላቸው፣ የውጭ ሰውነታችን ቢጠፋ አላቸው፣ የውስጥ ሰውነታችን ግን እለት እለት ይታደሳል። ስለዚህ ጳውሎስ መስታወት ከፍቶ የሚያየው ይሄ ምድራዊውን መስታወት አፍንጫ፣ አይን ምናምን የሚያሳየውን አይደለም። የቃሉን መስታወት ይከፍትና ምን ያህል ክርስቶስን እንደመሰለ፣ ምን ያህል እግዚአብሔርን እንዳስደስት ሲታየው ያ ውበት ነው የሚታየው። ለነሱ የፊቱ ገጽታ ነውር ነው፣ ለሱ ክብር ውስጥ አለ። ኢየሱስ ያድናል። ኢየሱስ ያድናል። አሜን። በቃ ያ ማለት ነው መስቀል መሸከም ማለት በካቴና መያያዝ ማለት ነው። አገር ካወቀው ወንጀለኛ ጋር ደግሞ እንትን ሳይልልህ፣ explain ሳያደርግልህ ቆሞ እኮ ፖሊሱ መሌ ጤናማ ሰው ነው፣ ምንም ያደረገው ነገር የለም፣ እኔ ሊረዳኝ ነው እንትን ሳይልልህ እዛ ውስጥ ሲያስር ማለት ነው። ከክርስቶስ መከራ ጋር identified መሆን። ወገኖቼ ዛሬ ይሄን ስናስብ ኢየሱስ ያድናል። ሃሌሉያ። ነውርን ንቆ በፊቱ ያለውን ደስታ ተመልክቶ ከፊታችን እሱም ዙፋን እያየ ነው። ይሄን ነውር ሲንቅ የነበረው ዙፋኑን እያየ ነው። ራሳችንን ክደን እሱን እየተከተልን ስንሄድ ፍጻሜያችን የጌታ ክብር ነው፣ የጌታ ደስታ ነው፣ ዘለዓለማዊ ብድራት ነው፣ እርሱን የመምሰል የህይወት ለውጥ ነው። አሜን። ነውርን ንቀው ደስታን ፍጻሜን አይተው የተጓዙ ሰዎች መጽሐፍ ቅዱስ ላይ አሉ። በዚህ ቋንቋ መስቀል ተሸከሙ ማይሉ እነ ሙሴ፣ እነ አብርሃም። አብርሃም ከቤትህ ከዘመዶችህ ተለይተህ ውጣ ሲባል የት እንደሚሄድ ሳያውቅ ወጣ። ከቤትህ ከዘመዶችህ ምናምን ሲለው፣ by the way መጽሐፍ ቅዱስ ሰዎች እንደሚሉት ተራ አብርሃም የገዢው የቺፎቹ ቤተሰብ ነው፣ የገዢዎች ቤተሰብ ነው። በኡር ከተማ የዋኖቹ አካል ነው።
ዘመዶች ምናምን ማለት ዝም ብሎ አይደለም ሲለው influence ያላቸው፣ እሱን ሊያግዙት ለወደፊቱ ዋስትና የሆኑ ዘመድ ወገኖችን ጥለህ እኔ ወደማሳይህ፣ የራስን እውቀት ሳትከተል እኔ የማሳይህን፣ ወዴት እንደሚሄድ ሳያውቅ በእምነት ወጣ። ከዚያስ እንደ መጻተኛ በድንኳን ኖረ ይላል። እስቲ እንደ መጻተኛ በሉ። አሁን ኡር የሚያውቁት ሰዎች ይሄ ምንድን ነው የሚያጃጅለው? ይሄ ሰውዬ ከሰማይ ድምፅ ሰማው እያለ ያን የመሰለ ቤት ንቆ አሁን ድንኳን ይኖራል። እንደ መጻተኛ ነውርን ንቆ ዛሬ በእምነት ለሆኑት አባት እንዲባል ሙሴን ተመልከቱት። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አሜን። ከግብፅ ብዙ ገንዘብ ይልቅ፣ ሃሌሉያ፣ ለእግዚአብሔርን መናቅ እንደ ትልቅ ክብር ቆጠረው። ሃሌሉያ። በኃጢአት ከሚገኝ ጥቂት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ብድራቱን ትኩር ብሎ ተመልክቶ። ሙሴ፣ እኛ የሙሴ ባሪያዎች ነን የሚባልለት nation discipler ሆኖ ተገለጠ። ዳዊትን ተመልከቱ። የእግዚአብሔርን ታቦት ሲያስገባ፣ አሜን፣ እንደ ጽድቅ ፀሐዮች ራሱን ጥሎ ጌታን ሲያመልክ፣ ራቁቱን ፕሮቶኮሉን ሳይጠብቅ ጌታን ሲያገለግል፣ በመስኮት ሆና የምትመለከት ሚልኮል ሚስቱ ናቀችው ይላል። ከዛ ጨርሶ ጨራርሶ ወደ ቤት ሲገባ፣ ሊባርክ ቤተሰቡን ሲገባ ምን አለችው? በጣም በአሽሙር ወገቡን የእስራኤል ንጉሥ በምናምን ፊት ያደረገ እንዴት የተከበረ ነው ምናምን አለችው። ስሚ አላት። ሃሌሉያ። እኔን ከየት የአባትሽን ቤት ዙፋን ሊሰጠኝ፣ እሱም ወጋ እያደረገ ማለት ነው፣ ከየት እንዳነሳኝ እኔ አምላኬን አውቃለሁ። ስትንቂኝ መዋል ትችያለሽ። ከሆንኩለት በላይ፣ ከሆንኩለት በላይ እሆንለታለሁ። እንዲያውም አንቺ ኤፉድ አስተርፌ ነው ያየሽኝ፣ እሱንም አውልቄ መለመላይን እዘምርለታለሁ ከተፈለገ አለ። ከሆንኩለት በላይ እሆንለታለሁ። ደግሞ አላት፣ አንቺ ይንቁሃል ባልሽኝ ቆነጃጅት ፊት አለ የከበረ ሆናለሁ። እስቲ አሜን በሉ በደንብ። እግዚአብሔር ይርዳን። እግዚአብሔር ይርዳን። ማርቆስ 15:21 ላይ ይህን ተናግሬ ልጨርስ። ተግባብተናል። የመስቀሉ ጉልበት፣ በቃ ዛሬ መስቀሉ ይሄ ሰልፍ የእኔነት ገዳይ ብየዋለሁ። መስቀል ንገረው፣ መስቀል በለው። የኃጢአት ገዳይ፣ የጥል ገዳይ፣ የአጋንንት ገዳይ፣ ግን በዋነኛነት በሉት፣ እኔ እንዳልኩት አድርጋችሁ በዋነኛነት በሉት፣ የእኔነት ገዳይ ነው በሉት። እንዲህ በሉት፣ መስቀሉ ጥልን ገሎልህ፣ ኃጢአትን ገሎልህ፣ አጋንንትን ገሎልህ፣ አንተን ካልገደለህ ግን ድሉ ሙሉ አይሆንም። በዜሮ መባዛት ይሆናል። ዛሬ እኮ ይሄ ሁሉ ሆኖ እኔነት ስላልሞተ እነዚህን ድሎች እንኳን abuse አላረግናቸውም እንዴ? ራቅ እንዳንል እንደ ቤተ ክርስቲያን ያደረገን ምንድን ነው? እንደ ማህበረሰብ ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አንድ መንገድ ኃላፊም የአሌክሳንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። እዚህ ላይ እንትና አልተጠቀሰም ብያችኋለሁ። የቀሬና ሰው ስምዖን ግን መጽሐፍ ቅዱስ ሰዎች ምን ይላሉ መሰላችሁ? አንድ መንገድ ኃላፊም የአሌክሳንድሮስና የሩፎስ አባት ስምዖን የተባለ ይላል። የልጆቹን ስም ነው ያስቀደመው። ስምዖን ይሄ መስቀል ጌታ ደክሞት መስቀል ያገዘው ሰውዬ ስምዖን የሚባለው እሱን ታሪክ ለመተረክ ማርቆስ ሲያስብ እንግዲህ ይሄ ታሪክ ማርቆስ የጻፈው ከብዙ ዓመታት በኋላ ነው። ማርቆስ ወንጌል የተጻፈው ያ ክስተት ከተከሰተ ከብዙ ዓመታት በኋላ ነው የተነገረው ማለት ነው። ከዛ በኋላ የተጻፈው። ስለዚህ ያን ነገር ሲዘግብ አስቀድሞ ሩፎስና አሌክሳንድሮስን ጠቅሷል። ለምሳሌ አንድ ነገር ልበላችሁ።
አሁን ዊልበር brother የሚባሉትን እናውቃለን። የአይሮፕላን የፈለሰፉት አይደለም? ኦርቪል እና ዊልበር ራይት። የኦርቪል እና የዊልበር ራይት አባት የነበረ ሚልተን ራይት ብል ሚልተን ራይት አይደለም የሚታወቀው። አሁን ስንቶቻችን ሚልተን ራይት አናውቀው? የምናውቀው ማንን ነው? እነዚህ አይሮፕላን የፈለሰፉትን ሁለት ሰዎች ነው። እና በዚያ ዘመን ልጆቹን መጥቀሱ በዚያ ዘመን ቤተ ክርስቲያን ውስጥ በወንጌል ስራ የታወቁና ድል ያደረጉ ሰዎች ስለሆኑ የነ ሩፎስ አባት እኮ ነው ይሄን የተሸከመው እንደማለት ነው። ሮሜ 16:13 ላይ ማርቆስ ከተጣሉ በኋላ ባርናባስ ምናምን ያኔ ግጭቱን ታውቁታለች። ከዛ በኋላ እንደገና ማርቆስ ለአገልግሎቴ ይጠቅመኛል ብሎ ወደ ሮሜ ላክልኝ አላለውም? እና ማርቆስ የቅርብ አገልጋዩ ነበረ ለጳውሎስ። ስለዚህ ይሄንን ታሪክ እንደሚያውቀውና እንደሚናገረው ይጠረጠራልና ሮሜ 16:13 ላይ በጌታ ሆኖ ለታወቀ ለሩፎን፣ እንግሊዘኛው ሩፎስ ነው የሚለው፣ አማርኛውም ሩፎን አይደለም ሩፎስ፣ ለእኔና ለእርሱም እናት ሰላምታ አቅርቡልኝ ይላል። በጌታ ሆኖ ለታወቀ፣ በጌታ ሆኖ በሉ እስቲ፣ ለታወቀ ለሩፎስ። ሮሜ 16:13 እና ማርቆስ 15 እና 21 አጋብተን ስናነባቸው መስቀልን በልጆች ፊት መሸከም ትልቅ ትውልዳዊ ፋይዳ አለው። ቅድም ያያችኋቸው የመሌ ልጆች ያ መስቀል ሲሸከም እነሱ ላይ የሚያመጣው impact አሁን በምድራዊ ነገር ትተኑ በመንፈሳዊ ነገር አንዳንድ ጊዜ በትውልዳችን ፊት መስቀል አለመሸከማችን ሩፎሶቻችን በጌታ ሆነው የታወቁ እንዳይሆኑ ያደርጋል። እኛ መሪዎች፣ እኛ ፊተኞች፣ ቤተሰቦች፣ ቀዳሚዎች በትውልድ ፊት ነውርን ንቀን መስቀሉን እንሸከም። በጌታ ሆነው የታወቁ፣ ጳውሎስ በጌታ ሆኖ የታወቀ ሩፎስ ያለለት ትውልዳዊ ፋይዳ አለው። ጨከን ጠንከር ምናምን ራስን ሁን self confidence self ምናምን እያልን በዓለም ቀመር በልጆቻችን ፊት የምናደርገው ጉብዝና ልጆቻችንን ያሳጣናል እንጂ አያተርፍም። ትውልድ ያሳጣናል እንጂ ይኸው እያጣን። ራሴን አልክድ ያለ አገልጋይ በቀደመ ጊዜ ተከትሎ የሚመጣው በጌታ ሆኖ የታወቀ ሳይሆን በሰው ሐሳብ፣ በሰው አይምሮ ይሄ መታወቅን relevance ን በሌላ ቀመር የሚያገኝ ሆኗል። እስቲ እጆቻችንን ከፍ አድርገን ይህን ጸሎት ከልባችን፣ አጭር ጸሎት ነው የማደርገው። ጨርሻለሁ ፕሮግራሜ። አንድ መልእክት ነው ያለኝ። እንዳልኳችሁ መስቀል፣ የመስቀል ብርቱ ጉልበት እኔነትን መግደል ነው። የህይወት እውነታዎችን እያስቀመጠ፣ ሃሌሉያ። እጆች ከፍ ይበሉ። ዛሬ ነውርን ናቁ። ግድ የለሽም፣ ግድ የለሽም። ያንን በሰው ቀመር የተዘጋጀ ሰው ከምታገቢ ቆማ ቀረች ትባል ተባይ፣ በቃ ናቂው፣ እሱ ናቂው። ከፍ አድርጉ እጆቻችሁ። እሱን ላለመናቅ እኮ ነው የሰው ፎርሙላ ውስጥ የምንገባው። ከቤታችን፣ ከመድረካችን፣ ከራሳችን የአገልግሎት እውቅናን ለማግኘት፣ ብዙ ሰው ተከታይ ለማግኘት ብዙ የምናደርጋቸው ፎርሙላዎች አሉ። አትራፊ አይደሉም። እጆች ከፍ ይበሉ። እንደዛ ባለማድረግህ ብዙ ነገር ይመጣል። ብዙ ነገር ታጣለህ። ብዙ ነገር ትተዋለህ። ብዙ ነገር ይርቅሃል። Don't worry፣ ናቀው። በቃ ዙፋንህን ተመልከት። ይሄ ጉዞ የከፍታ ጉዞ ነው። Period። ፍጻሜው ከፍታ ነው። የሰማዩ ብቻ አይደለም፣ የምድሩም ፍጻሜ ከፍታ ነው። By the way፣ ከፍ አድርጉ እጆቻችሁ። እኔነታችንን የሰራንበት፣ ማንነታችንን የሰራንበት፣ የኛ ለኛ ከኛ በእኛ ያልናቸውን ነገር የቀመርንበት ምንም ነገር ካለ ጣል ሲለን ፊታችን አይጥቆር። እጆቻችሁን ከፍ አድርጉና የጌታ ብርሃን በትውልዱ ላይ ይምጣ በሉ። የጌታ ብርሃን፣ በዋይታ ተከተሉኝ፣ በስሜት ተከተሉኝ አይደለም ያለው። ለእኔ አታልቅሱልኝ ብሏል። He did it with purpose and for a purpose። በዓላማ ለዓላማ አድርጎታል። እሱ ለቅሶ ዋይታ አይደለም፣ ሙሾ አይደለም የሚፈልገው። ምንድን ነው የምትፈልገው? እንደዚህ ከኋላዬ እንደምታየው እንደ ሩፎስ መስቀሉን ተሸክመህ ተከተለኝ። ራስህን ክደህ ተከተለኝ። እውቀትህን ለእውነቴ ሰውተህ ተከተለኝ። ስሜትህን ለቃሉ እምነት ሰውተህ ተከተለኝ። ፈቃድህን ለፈቃዴ ሰውተህ ተከተለኝ። አዎ ያማል። ተመራጭ አማራጭ አይደለም መስቀል መሸከም። ነፍስህን አስገድዳት። እንደ ሮሜ ወታደሮች ነፍስህን አስገድዳት፣ አስገድዳት፣ ንገራት፣ ተሸከሚ በላት፣ ጣይ፣ ካጂ፣ ታይ፣ ልቀቂ በላት፣ አትተባበሪ፣ አትስሚ በላት። እንዲህ እንዲህ ካልሆነማ እንዲህ ይሉሃል፣ እንዲህ ይሆንብሃል፣ እንዲህ ትሆናለህ፣ እንዲህ ይወድቅብሃል፣ እንዲህ ይመጣብሃል፣ እንዲህ ታጣለህ። ናቀው። መስቀልን መታገስ የምትችለው ከጌታ የተማርከው ቀመር ነውርን ናቀው፣ አታባብለው። ይበሉ ይበሉህ፣ ሞኝ ይበሉህ፣ ይበሉህ፣ ተራ ሰው ይበሉህ፣ ለራሷ ማታቅ ይበሉሽ፣ ይበሉሽ። ብቻ አንቺ ጌታሽን ተከተይ፣ ብቻ አንቺ ስለሱ። አንተ እኮ አገልግሎት እንዲህ ይሆናል፣ አንተ እንዲህ እያለህ እንዲህ አትሆንም ሲሉህ፣ no, no፣ እኔ የምመካበት የለኝም፣ ያለኝ ሁሉ የተቀበልኩት ነው። እሱ አንሳው ካለኝ አነሳለሁ፣ ጣለው ካለኝ እጥላለሁ፣ ቁም ካለኝ እቆማለሁ፣ ሂድ ካለኝ እሄዳለሁ፣ ተባበር ካለኝ እተባበራለሁ፣ አትተባበር ካለኝ አልተባበርም። ሊያተርፍም ሊያከስርም ይችላል። Doesn't matter። እሱ ምን አለ ነው ጥያቄው። እሱ ምን አለ ነው ጉዳዩ። እጆች ከፍ ይበሉ። ዛሬ የሞት ጥላ መካከል የሆነባችሁ ጌታን እሺ ስላላችሁ ብቻ ምንም ያጠፋችሁት ነገር የለም። ምንም ያደረጋችሁ እሺ ስላላችሁት ጌታን በጽድቅ መንገድ ምራኝ ስላላችሁትና እጃችሁን ይዞ በጽድቅ ጎዳና ሲያስገባችሁ ነገር ሁሉ የሞት ጥላ የመሰለባችሁ አስፈሪ የሞት ጥላ፣ አይዟችሁ፣ ብቻ ያዝ ንከሱና ተጓዙ፣ መስቀል ተሸከሙና ሂዱ። የተዘጋጀ ገበታ፣ የሞላ ጽዋ፣ የተትረፈረፈ ዘይት እዛ ካናሉ መጨረሻ ላይ ይገናኛችኋል። እሱ ነውርን ንቆ በፊቱ ስላለው ደስታ የመስቀልን ታግሶ በእግዚአብሔር ቀኝ ዙፋን ላይ ተቀምጧል። ሃሌሉያ! የእናንተም ታሪክ ከእግዚአብሔር ጋር የተያያዘ ነው። የእናንተ ነገር ከእግዚአብሔር ክብር ጋር የተያያዘ ነው። በሰው ዙፋን አትቀመጡም። በሰው ነገር አትጣሩም። ከእግዚአብሔር ዙፋን ጋር፣ ከእግዚአብሔር ከፍታ ጋር፣ ከእግዚአብሔር ክብር ጋር፣ ከእግዚአብሔር ፈቃድ ጋር ነገራችሁ የሚጠራው። ጌታ እግዚአብሔር ሆይ፣ ዛሬ የጌታችንን የኢየሱስን ስቅለት ስናስብ፣ ይህን ታላቅ ታላቅ ሰማያዊ ገድል ስናስብ፣ በቃ መስቀሉ ጉልበቱ ይታይ በእኛ ላይ። ጌታ ሆይ፣ አንሞታልን እኮ። በጌታ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ ተብሏል። እናባብለዋለን። ይሄን ጥቅስ ቁጠሩ ምናምን እያልን እናባብለዋለን። No፣ አስገዳጅ ነው፣ አስገዳጅ ነው። Force your soul to commit ለእግዚአብሔር። አስገዳጁን ለማጥፋት ያልከተብነው ክትባት የለም። ይሄን ጥቅስ አስገዳጅ already ሰቀሉ ተብሏል፣ past ነው ምናምን እያልን በ grammar ም no, no, no። አዎ፣ ከክርስቶስ ጋር ተሰቅለናል። ነገር ግን ዕለት ዕለት ተከተሉኝ ብሏል እኮ መስቀል ተሸክማችሁ፣ መስቀል ሳይኖር ገና የዕለት ዕለት ጉዳይ ነው። ታሪክ በታሪክ ተጀመረ፣ በቀራንዮ ተጀመረ። ዙፋን ጋር እስክትደርስ ድረስ፣ የዘላለሙ ዙፋን ጋር፣ ከክርስቶስ ቀኝ የተቀመጠልህ ዙፋን ጋር እስክትደርስ ድረስ እየገደልክ ነው የምትሄደው። የመስቀሉን ድል ከእኔነት ጦር ሜዳ ከልክለን፣ የመስቀሉን ጉልበት ከእኔነት ጦር ሜዳ ከልክለናል። የመስቀሉን ጉልበት የት አስገብተነዋል? በቃ አጋንንትን የት አስገብተነዋል? ኃጢአትን የት አስገብተነዋል? ጠብን። ልክ ነው። እሱን ሁሉ ይገላል። ክፋትን ይገላል። አጋንንትን ይወጋል። ጠብን ይገላል። እርቅን ያመጣል። ኃጢአትን ይገላል። ክስን ያጠፋል። ኩነኔን ይመታል። ታዲያ ለምን ከእኔነት ጦር ሜዳ ከለከልነው? ይግባ፣ እኛ ጋር የሚዋጋ መስቀሉ እኛንም ያሸንፍ፣ ነፍሳችንን ያጥፋ፣ ያሸንፍ። እኛንም ፍቀዱለት። እጆች ከፍ ይበሉና እኔም እፈቅድልሃለሁ፣ ቤቴም ይፈቅድልሃል፣ ትውልዴም ይፈቅድልሃል። ቤተ ክርስቲያን ና ግባ፣ መስቀሉ ስራውን ይፈጽም። ብርቱ ጉልበቱ እኔነትን መግደል።